እስቲ ድምፅ ስጠው ሬዲዮ ነው። ሰበር ዜና፣ በከተማችን ያሉ ሴቶች ወንድ ልጆችን እየደፈሩ ነው ተባለ።
ይህንማ ደውዬ አስተያየት መስጠት አለብኝ ስለዚህ ጉዳይ።
አንድ አድማጭ በመስመር ላይ ይገኛል። ሄሎ አድማጫችን።
ሰይፍዬ እንዴት ናችሁ?
አለን አለን አድማጫችን።
አሁን ባነሳችሁት ጉዳይ ላይ አስተያየት ለመስጠት ነበር።
መቀጠል ትችላለህ ሀሳብን።
እሺ። ያው እኔ እንግዲህ ያለኝ ሀሳብ መርካቶ ሳጥን ተራ አለ አይደለ? እዛ ቀበሌ 3 የቤት ቁጥር 1156 እዛ አላ በታችኛው፣ በላይኛው ሳይሆን በታችኛው ቅያስ እዛ መጥተው እንዳይደፍሩኝ ነው የምፈራው። በቃ ከተቻለ የህግ ከለላም ቢደረግልኝ ባይ ነኝ እና አመሰግናለሁ።
አድማጫችን ስለሰጡን ሀሳብ እናመሰግናለን። ደህና ዋሉ።
እውነት ነው ሸጋው፣ ፈጣሪ ይጠብቀን። ኳ።
ቆይ ለሚስትሽ
እኔ የምልሽ ማን እዛ ጋ ያለችው አስተናጋጅ ግን አታምርም? በእናትህ እኮ እውነትህን እኮ ነው። እኔ ራሱ እያየኋት ነበር። እንዴት ነው የምታምረው? ቆይ ቀስ ብዬ ልጥራት። አረ አስተናጋጅ በራብ ልንሞት ነው። አስተናግዶ እንዴ ምን እሺ ነው? አቤት ምን ልታዘዝ ወንድም? አት ወደዛ ሂድ እባክህ። አንተም ማን ጠራ? ምን አንተ ምን አባ ነው የምትፈጥነው? እናትህ ወደዛ ሂድ። አረ በራብ ልንሞትብሽ እኮ ነው።
ይቅርታ፣ እሱ ያስተናገዳችሁ መስሎኝ እኮ ነው። ይቅርታ፣ ምን ልታዘዝ?
ለእኔ ልብ አድርጊልኝ። የሚሸጥ ልብ ካለሽ መኪኖቼንም ቤቴንም ሸጬ መግዛት አቅመዋል። የምን አባ ቤትና መኪና ነው? እዚህ የቶሎ ቤት ኪራዩን ክፈል በእናትህ፣ ጎዳና ላይ እንዳቀር ምን አይነቱ ነው? እኔ የምልሽ ቆንጆ፣ ይሄን ፊት እያየሁ ሳልጠግብ አልቀርም። ምግብ ይቅርብኝ፣ ምግብ ይቅርብኝ። ኧረ እባክህ ሌላ የለም። 2 ቀን ሳበላ ከርመ በእናትሽ የኔ ውድ 2015 ላይ የበላ ልጅ እኮ ነው እንደዚህ የሚሰራው ሆዱ ራሱ ማለት ነው። ኧረ ተይ ይቅርብህ እያለው እኮ ነው። እኔ የምለው በቃ አንድ ማህበራዊና አንድ በየአይነት አድርጊልን። በየአይነት ውስጥ አንቺ እንደማጠፊ ተስፋ አለኝ። እውነትህን ነው። እንትን ምን ማህበራዊ ውስጥ ብትሆን ቅር ይላል። በእናትህ ምን አይነቱ ነው? ሸንቀጥ ብላ ስታይል ልጅቷ ፎሶሊያ መሰለች። ሲያስጠላ። እንዴ አንተ ምን አባ ነው የምትለው? ምን ከኔ ጋር ችግር አለብህ እንዴ? ምንድን ነው የምታውቀው? አንተ ራሱ ምን አባ ልትሆን ነው? ምን ልፈጥር? አዋራኝ እስኪ ልታወራኝ።
አንዴ አንዴ ይቅርታ፣ አንዴ ካላስቸገርኳችሁ እኔ ላውራ።
አዎ አዎ፣ ችግር የለውም።
እሺ ይኸውላችሁ የሁለታችሁም ሊሆን አልችልም። በመጀመሪያ ሁለታችሁም ይኸውላችሁ ግራና ቀኝ እግር ታኬታ ነው የምትመስሉትና you thought I was feeling you guys አይደል ደግሞ?
አዎ አዎ፣ መስሎን ነበር።
ጭራሽ ጭራሽ በጣም ነው የምታስጠሉት። ሰው ራሱ አትመስሉም። አሁን ምን ልታዘዛችሁ?
አይ ጠገብን ጠገብን አጠገብን አይደል? አዎ እኔ ዘጭ ነው ያልኩት። እኔ በቃኝ በቃኝ ይቅርብኝ። ለቅድሙ ግን በጣም ይቅርታ እሺ bro፣ አይለመደኝም። ኧረ አያሳስበን bro፣ bros before waitress አያሳስበን። በቃ ደህና ሁኚ፣ ደህና ሁኚ።
እሺ ደህና ሁኑ።
ቻው ቻው።
የሰላም ነገር ይሁንልን፣ የሰላም ነገር ይሁንልን።
አዲሱ ዓመት።
አዲሱ ዘመን። ወያ ዘንድሮ ኑሮ እንደዚህ ጣራ ነክቶ እንደዚህ በዓመት በዓል ቀን የሚታረድ ነገር እንኳን የለም።
አይደለም የሚታረድ ነገር፣ የሚታይ ነገር ሲኖር እኮ ነው። በዚህ ኑሮ ውድነት።
አሁንማ እኮ ኑሮ ከመወደዱ የተነሳ ዓመት በዓል ሲመጣ በጎመን እኮ ነው የሚያልፈው። እንደው አንተ እንኳን አሁን ታፍ ታፍ እንኳን ብላ እንኳን ኪራይ እንኳን ዶሮ አታ ነው አንተ አሁን። እንዴ ኪራይ እንዴ ዶሮ ኪራይ ስንት ነው ታውቃለህ? 500 እኮ ነው። እኔ ደግሞ ያለኝ 3 ከ50 እኮ ነው። እኔ ደግሞ 50 ብር አጣኝ እኮ።
ምን ታዩኛላችሁ? አበሻ ቀሚስ እንኳን መግዣ አጥቼ አይደለም እንዴ? እኔ ያለችኝ 20 ብር ነች። እሱንም በኋላ ድንች ተከራይቼ መጥቼ አይተን ይመለሳል። በአውደ ዓመት ቀን ደግሞ።
እማዬ አባዬ እንዴት ናችሁ? አያችሁ አዲስ ውሻ ገዝቼ መጥቼ አያምርም? ምን ነው ሁላችሁም አፈጠጣችሁ? አልተመቻችሁኝም።
አራምንም አላፋጣጥንም።
እንዴ ይታረድ ምናምን የምትሉት ውሻውን እንዳይሆን።
ታዲያ በዚህ ኑሮ ውድነት አዳና ውሻ ዝንብስ ቢታረድ። አንቺ ቶሎ ቢላ ይዘሽ ነይ እንዴ እኮ ሲሳይ እኮ ነው ያውዳ ቶሎ በያ።
እሺ እሺ እሺ።
ይቻላል።
እሺ፣ የምስራች ነው ስምሽ?
Yes.
ከባድ ነው የሚ እሺ፣ የምስራች እድሜሽ? ገና ጥያቄ እንኳን አልጀመርኩም። እድሜሽ ከ25 በላይ ነው?
አዎ።
ቆይ ወይ ላስተካክለው እንግዲህ እድሜሽ ከ30 በላይ ነው።
አዎ።
ለሶስተኛ ጊዜ ላስተካክለው። እድሜሽ ከ35 በላይ ነው።
No.
No ነው ያለችው። No አይደለም፣ no አይደለም ማለት no ነው።
No.
No ነው።
አዎ።
እንዳካሄድ እኮ እናቷ በአንድ አመት ነው የሚበልጧት።
እሺ ትክክል ነው። ይሄ ለዚህ እናጨበጭብ።
መጨረሻ ላይ ይሰራል።
እሺ ሌላ ጥያቄ። አላገባሽም አይደለ?
አዎ።
እሺ ለጥያቄው መንደርደሪያ ነው እንጂ yes ለራስ ነው። እሺ ጥያቄው እንደዛ ወደዛ ይሄዳል። ከጓደኞች ውስጥ ለአንድም ቀን ቢሆን እንኳን ማለት ነው ፍቅረኛዬ በሆነ ብለሽ ተመኝተሽ ታውቂያለሽ ወይ?
አይ።
አይዞህ፣ አንተ አግብተህ የለ እንዴ?
ጓደኛዬም ቢሆን ብዬ ተመኘሁ።
እሺ። እሺ፣ ማብራራት ትችያለሽ፣ ግን ማሽኑ አይደለም ነው ያለ።
No፣ አይደለም። ቆይ አሁን
አይደለም ነበራችሁ?
No፣ አይደለም። እነዚህ crew ዎች ውስጥ ሌላ ጓደኞች ይኖሩኛል። ከነሱ ውጭ ያሉ ጓደኞቼ።
Okay፣ ከእነሱ ውስጥ ባይሆንም።
አዎ፣ ባይሆንም ከሌላ ጥያቄው ግን የትኛው ነው?
አይ ሳታገኝ
ጥያቄውማ እኮ በቃ አሁን ነገረን መልሱን እኮ በቃ።
ከየት no፣ ከየትኛውም አይደለም። ከጓደኞች ስል like ይሄኛው ጓደኞች።
በቃ ባይብራራም የሚፈለግ ሰው እንዳለ ስሜት እንግዲህ መሞከር ነው።
እኔ ደግሞ የሚገርም ነገር አይን እኮ ይበዛብኛል።
እሺ የሚ፣ የመጨረሻ ጥያቄ ነው። አይዞሽ ግን sorry አንተ። እሺ፣ የተወሽ ወይም ደግሞ አልፈልግሽም ያለሽን ወንድ ለጓደኞችሽ ግን ስትነግሪ እኔ ነኝ አልፈልግህም፣ እኔ ነኝ የተውኩት ብለሽ ታውቂያለሽ ወይ?
ያው።
አይ ስም ዝርዝር እያስተማሰብ ነው እንትና ወይ ጉድ!
እኔ ነኝ አንዱ።
እንዴ አንተ ባለትዳር ትረሳዋለህ መሰለኝ። Okay, yes ተብሏል። በትክክል። እሺ የሚ፣ ተጨነቅሽ አይደል?
አይ አልተጨነቅኩም።
ሌላ ይጨመርልሽ?
አዎ።
ህግ ጥሰሽ ታውቂያለሽ ወይ?
አዎ።
የህጎችን አልነበረም ያልኩት።
ህግ ጥሼ አውቃለሁ። አውቃለሁ።
ህግ ጥሰሽ ታውቂያለሽ? እሺ፣ ከዛ በኋላ ምን እንደሆነ ግን የተወሰነውን እሺ፣ ትክክል።
እነግራቸዋለሁ።
ምን ነበር የጣስሽው?
ትራፊክ፣ የትራፊክ መብራት
ኦ፣ እሺ።
እና ምልክት።
እናመሰግናለን።
ሳጅን አሰፋ እዚሁ ቆሟል።
አይ ተቀጣለች። ተቀተሻል አይደል?
ኧረ
አይ ሳልቀጣ አልፌ።
አልፈሽ
ህግ ጥሼ የተቀጣሁትንማ እንዳለፍኩ አትቁጠሩት።
ይዛለች።
ታርጋ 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 ይፈታ።
እሺ፣ እናመሰግናለን።
ወንዳ ወንድና መልከ መልካም ነው። ብዙዎች በ hip hop ስልቱ የሚወዱትና የሚያደንቁት የጃልሜዳ ወጣት ፋፍ ልጅ ሚካኤል AKA ሚካኤል ታዬ ይባላል። የ37 ዓመት ወጣት ሲሆን ተወልዶ ያደገው አዲስ አበባ ውስጥ ነው። ከሶፍትኔት ኮሌጅም ዲፕሎማውን በ IT ይዟል። ታዲያ ኢትዮጵያ ውስጥ በ hip hop ሙዚቃ ስልት ፈርቀዳጅ ከሚባሉት ውስጥም አንዱ ነው። በብዙዎች ዘንድ ታዋቂነትና ተቀባይነትን ያገኘው በመጀመሪያ አልበሙ ዛሬ ይሁን ነገ በሚለው ሲሆን በውስጡም 15 ዘፈኖችን ያካተተ ነበረ። የሁሉንም ዘፈኖች ግጥም የጻፈው ደግሞ ራሱ ነበር። ይህ ደግሞ ድምፃዊ ብቻ ሳይሆን ጸሐፊም ያደርገዋል። በባህሪውም ትሁትና ሰው አክባሪ እንደሆነ ብዙዎች ይናገሩለታል። ታዲያ ሰሞኑን መነጋገሪያ በሆነበት ጉዳይ ላይ ኢንስታግራም ፔጁ ላይ እንዲህ ሲል አጋርቷል። ስህተት እስካልሰራህ ድረስ ባላማ ጸንተህ ቁም፣ እንዳትፈራ። እልፍ ሆኖ ቢመጣ የሳተ ወጀብ ብቻህን ቅር እንጂ አብረኸው አትወጀብ። እኔ የመጣሁበት ማህበረሰብና አካባቢ እንኳን ትልልቅ የነፍስና የስጋ አባቶችን ይቅርና እኩያ ወንድሞቻችንን እንኳን አለማክበር ሰፈሩ ፈጽሞ አይፈቅድም። አዲስ አበባ ላይ ካሉ የትኛውም ቦታዎች ቢሆን ብዙ ደብራት ያሉት እኛ አካባቢ ላይ ይመስለኛል። ሆኖም በዛ ውስጥ እንዳለፈና እንዳደገ የትኛውም ስህተት ብሰራ ብዙም ሰርቼ የማውቃለሁ፣ ግን ታላላቆቼን ተሻግሬ አላቅም። ለዛም ነው የአካባቢና በእኛ ሰፈር ዙሪያ ያሉ እንዲሁም ከተማ ላይ ያሉ አሪፍ አሪፍ ሰዎች አክባሪና ሃይማኖት አክባሪ ልጆች ለጠየቁኝ ጥያቄ እነሱ ጋር ያለውን ተናግረው እኔ ጋር ያለውን ማስረድቼ ከብዙዎች ጋር የተግባባ ነው። እንደው ቢሆን ጥሩ ነገር ግን ሁሉም ደጅ አይሰጣም እንጂ። ሆኖም በዚህ ሁሉ መንገድ አብራችሁ ለነበራችሁ አብሮ አደጎቼ፣ የ06 ኮሪያ ሰፈር ጤና ቡድን ልጆች፣ የ09 የጃልሜዳ ልጆች እንዲሁም በሁሉም አካባቢ በውስጥ መስመር በአካልም ያገኛችሁኝ ወዳጆቼ እጅግ አድርጌ እያመሰገንኩ አሁንም ወደፊትም ቢሆን እያወቅኩና እናንተንም እኔንም ከሀቅ ውጭ የሚያሳዝንና የሚያሳጣ ድርጊት አድርጌያለሁ ብዬ አላምንም። አብራችሁኝ ስለነበራችሁ በድጋሚ እያመሰገንኩ በሀገርም ከሀገር ውጭ ላላችሁ ቤተሰብ፣ ወዳጆ፣ ዘመዶቼ፣ ጓደኞቼ እና ኢትዮጵያን በሙሉ መጪው ዓመት የፍቅር፣ የመተሳሰብ፣ ከሁሉ በላይ ደግሞ የሰላም እንዲሆንልን እንዲሆንላችሁ እመኛለሁ። መልካም ቀን፣ መልካም አዲስ ዓመት ብሎ ገልጾልናል። ይህ ፖምስ ኢንተርቴይንመንት ነበር። አዘጋጅ ያቀረብኩላችሁ ደግሞ ፖም ነበርኩኝ።
በኢትዮጵያን አርቲስቶች ጉዳይ ምንም አይነት መረጃ ያላችሁ ኢንስታግራም page bio ላይ ያለ አስቀምጡልኝ። መረጃውን አጣርተን ለእናንተ መልሰን እናቀርብላችኋለን። አብራችሁኝ ስለነበራችሁ
ጭቅጭቁ በዝቶ ችግርም ተስፋፋ፣ ከዛሬ ጀምሮ ሁሉም ቆርጧል ተስፋ።
መኮሳተር ለመደብሽ እንዴ? አንቺን መውደድ ጥፋት ሆነ እንዴ? ንገሪኝ ያሰብሽን እንዲህ በኔ ላይ ያረግሽ። አንቺን ማጣት ለኔ ቢከብደኝም የኔ ዓለም ሌላ አማራጭ የለም። ንገሪኝ ያሰብሽን እንዲህ በኔ ላይ ያረግሽ። አንቺን ማጣት ለኔ ቢከብደኝም የኔ ዓለም ሌላ አማራጭ የለኝም።
አማኑኤል ተስፋዬና ሄርመን ልዑል አንድ ላይ ናቸው የሚል ወሬ ትናንትና ከቲክቶክ ላይ አግኝታችሁ ላካችሁልኝ። እኔ ደግሞ እሱን ለማረጋገጥ ወደ እሷ ቲክቶክ ስሮጥ አደናቅፎኝ ወድቄ ነበር። እስኪ እንየው፣ እኔ ካላየሁኝ አላምንም። ሄድኩኝ ወደ እሷ page። አንድ ሰው ነው follow የምታደርገው። አንድ ሰው። ማንን ነው follow የምታደርገው? አማኑኤልን። እሱ follow ያደርጋታል። አዎ follow ያደርጋታል። እሺ ወደ እሷ ቪዲዮ እንመለስ። ኒውዮርክ ላይ ናት። ኒውዮርክ ላይ ናት። እሱም ኒውዮርክ ላይ ነው obviously። ይሄ አንድ ያዘው እዚህ መልሷ። ይሄ tattoo እስኪ zoom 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 ፍንጭ እየሰጠችን ነው። አንድ ላይ ነን። Tattoo ቆይ ኬኩ ላይ አታተኩሩ። Tattoo ላይ ይሄ tattoo የትኛው ነው? ይሄ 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 ይሄ። ለማንኛውም እንኳን ወደ ዘመነ ዮሐንስ በሰላም አሸጋገራችሁ ብላችሁ ለሁለቱም መልእክቴን አድርሱልኝ። ይህ ፖምስ Entertainment ነበር። አዘጋጅቼ ያቀረብኩላችሁ ደግሞ ፖም ነበርኩኝ። መልካም አዲስ ዓመት።
ቆይ ብሬ፣ ዘመኑ የሰላም የይቅርታ የፍቅር ነው አላለም እንዴ? ይቅርታ አድርግላት። ለምንድን ነው የምታርዳት?
አንቺ ደግሞ የሚዲያና የኑሮ ወሬ ለያ እንዴ! ደግሞ እኔ ለሚዲያ ፍጆታ ነው እንጂ ማርዳት ያው እኔ ጨካኝ ነፍስ እንደማላጠፋ ምናምን ምናምን ብቻ ንጹህ ሰው እንደሆንኩ ታውቂኛለሽ።
አንተ ምን እያረክ ነው?
አይገርምሽም? Dad ይቅርታ ተባባሉ አላለም? እሷ ይቅርታ አልልም ስላለች ያው ልንሰዋት ተዘጋጅተናል። አዎ።
ምን አይነት ባህል ነው? አባወራ እያለ ዶሮ ላርድ ነው እንዳትለኝ ብቻ።
አባወራ? የብሬ አባቱ ስም ውራ ነው እንዴ? ለምን እስከ ዛሬ አልነገረም?
አዎ፣ ውሮ ራሱ የሚለው የዘር ሐረግ የሚመዘዘው ከዛ እኮ ነው። የዘረዛ ይኸውልሽ፣ አንቺ ራሱ ይቅርታ ማጠይቂ ከሆነ የዚች የዶሮ ዕጣ ነው የሚገጥምሽ።
እንዴ ዶሮ ዕጣ ደርሷት ነው እንዴ? እንደዛማ ከሆነ እኔም ይቅርታ እላለሁ። ረድዬ፣ እኔ ይቅርታ ማለት የምፈልገው አንቺን ነው። ባለፈው ከሳሚ ጋር ተጣልታችሁ እንፋታ ያለሽ ከከቤ ጋር walk ስታረጉ ቪዲዮ ቀርጬ ልኬለት ነው።
እንጂ ውሸት ነው።
የምን ውሸት? ኧረ እኔ ምንም አልዋሸሁም። እንዴ የተፈጠረ ችግር አለ ወይ ምንድን ነው ሲለኝ፣ ኧረ ምንም የለም ችግር የለም በጣም ፍቅር ናቸው እንደውም አልኩት።
ወይኔ አንቺ ነሻ የዚችን ልጅ ትዳር ያናጋሽው።
ምን? አንቺ ተንበርከኪ ተንበርከኪ፣ አንቺ ወረኛ። ከከቤ ጋር የሄደው ሁሉ walk ነው።
ያዘለችውን ተመልከች እንጂ እንዴ ምን ሆነሽ ነው አንቺ ደግሞ? እንደዚህ አይባልም። ደግሞ እውነቱን እንነጋገር ከተባለ እንደውም ልታደንቂያት ልሸልሚያት ነው የሚገባው።
ኧረ እባክህ ትዳሬ ስለበተነች ነው የምሸልማት።
እና እንዴ አናቅም እንዴ ሳሚ መቼ አናግሮሽ ያውቅ ነበር? Hi ስትዪው ዝም፣ እንዴት ነህ ስትዪው ዝም፣ ኧረ እባክህ ስትዪው ዝም አልነበር እንደሚልሽ? እድሜ ለዝች ልጅ ቪዲዮ ላከችለት፣ አየተናደደ ደወለልሽ። በዛ አይደል እንዴ የተነጋገራችሁት? እንዴ ይህንንማ እናውቃለን። አንቺ ሂጂ ሂጂ በቃ ሂዱ በቃ ሂጂ ሂዱ።